ሰላም የምጥን መረጃችን ቤተሰቦች፣ በዛሬው የመረጃ ሰዓታችን ከአዲስ ጊዜ መጽሔት ያገኘነውን አንድ መረጃ እንዲህ ይዘንላችሁ ቀርበናል። ከአጣዬ እስከ አንጾኪያ የህዝብ ዋይታ የመንግስት ዝምታ ይሰኛል። በመስፍን ዘለቀ ተዘጋጅቷል። እንደሚከተለው ይቀርባል። በየትኛውም ሀገር ውስጥ የህዝብን ፖለቲካዊና ኢኮኖሚያዊ ደህንነት በማስከበር በኩል ዋናውን ኃላፊነት የሚወስደው መንግስት ነው። የዜጎች ደህንነት አደጋ ውስጥ ከወደቀ የሀገሪቱ መንግስት አንድም ደካማ አሊያም በውስብስብ ችግሮች የተዋጠ መሆኑ ይረጋገጣል። ለዚህም ነው ጠንካራ የጸጥታ መዋቅር ያለው መንግስት ባለበት ሀገር ውስጥ ህዝቦች ያለአንዳች ችግርና ስጋት በሰላም ውለው በሰላም ለመግባት የታደሉት። በአሁኑ ወቅት የኢትዮጵያ ህዝብ አኩርፏል፣ ፈርቷል፣ ተጨንቋልም። ምክንያቱም በሀገሪቱ ውስጥ መንግስት የሌለ ይመስል ንጹሐን ዜጎች በአደባባይ የሚገደሉ፣ ንብረታቸውን የሚቀሙ ወይም የሚወሰድባቸው፣ ተወልደው ካደጉበት ወይም ለዓመታት ከኖሩበት ቀዬ የሚሰደዱ በመሆናቸው ነው። ሕፃናትና እድሜ ጠገብ አዛውንቶች፣ ነፍሰ ጡር ሴቶች ሳይለዩ ዜጎች እየተጨፈጨፉ የሚገኙት ደግሞ በማንነታቸው ምክንያት ነው። በተለይ ደግሞ በአማራ ሕዝብ ላይ የሚደርሰው መጠነ ሰፊ ጥቃት ከጊዜ ወደ ጊዜ እየከፋ መሄዱን ማስተባበል አይቻልም። የዘር ተኮር ጥቃት እንዴት ሊቆም እንደሚችልም አይታወቅም። ምክንያቱም በህዝቦች ውስጥ ሰርጾ የሚገኘው የዘረኝነት ስሜትና ጥላቻ በቀላሉ መወገድ የማይችል በመሆኑ ነው። የአማራ ህዝብ በተለያዩ የሀገሪቱ ክልሎች ውስጥ በግፍ ሲጨፈጨፍ ቆይቷል። በምስራቅና በምዕራብ ወለጋ፣ በምስራቅና በምዕራብ ሐረርጌ፣ በደቡብና በማዕከላዊ ኦሮሚያ፣ ሌላው ቀርቶ የፌዴራሉ መንግስት መቀመጫ በሆነችው ከአዲስ አበባ በቅርብ ርቀት ውስጥ በሚገኙት እንደ አዳማ፣ ሻሸመኔ፣ አምቦ፣ አሰላና በመሳሰሉ ከተሞች ውስጥ አማሮች በማንነታቸው ብቻ በአደባባይ ተጨፍጭፈዋል። በሕይወት እያሉ በተቆለፈ ቤት ውስጥ እንዲቃጠሉ ተደርገዋል። ነፍሰ ጡሮች በጩቤ ተወግተው ገና ካልተወለደ ልጃቸው ጋር ለአንዴና ለመጨረሻ ጊዜ አሸልበዋል። ሕፃናት እንደ ፋሲካ ዶሮ በሰላ ቢላዋ ታርደዋል። ይህ ለኢትዮጵያ ደህንነትና ሉዓላዊነት ዋልታና ማገር የሆነ ሕዝብ የደረሰበትን ግፍ በዝርዝር ተንትኖ ለመግለጽ ይከብዳል። ዋናው አሳሳቢው ነገር ደግሞ ወደፊትም ቢሆን ይህ ሕዝብ የደህንነት ዋስትናው የተረጋገጠ አለመሆኑ ነው። በምዕራብ ኢትዮጵያ በምትገኘው የቤኒሻንጉል ጉሙዝ ክልል የመተከል ዞን አማራው ፍዳውን ከሚያይባቸው አካባቢዎች ውስጥ አንደኛው ነበር። ጉሙዞች ሆን ተብሎ በዚህ ሕዝብ ላይ ጥልቅ የሆነ ጥላቻ እንዲያድርባቸው በመደረጉ በዚህ ዞን ውስጥ ይኖሩ የነበሩ አማሮች ቀዮች በቀስት ሳይቀር አጥቅተዋቸዋል፣ ገለዋቸዋል። ንብረታቸውን ከመዝረፍ በዘለለ እንዲወድም አድርገዋል። በአሁኑ ወቅት ግን በዚህ አካባቢ ያለው ትርምስ በቁጥጥር ስር የዋለ ይመስላል። ይህ የሆነው ደግሞ ጠቅላይ ሚኒስተሩ በዞን ውስጥ ኮማንድ ፖስት በማቋቋማቸውና የአስቸኳይ ጊዜ አዋጅ በመታወጁ ብቻ ሳይሆን ቀዮቹ ወይም አማሮቹ ራሳቸውን በማደራጀት ጥቃቱን በጥቃት የመመከት ተነሳሽነት በማሳየታቸውና የአማራ ልዩ ኃይልም ወገኖቹን ለመታደግ እንቅስቃሴ በመጀመሩ እንደሆነ ይነገራል። በመተከል ዞን የሚኖረው ሕዝብ እንባና ደም ገና በቅጡ ሳይደርቅ ሰሞኑን በአማራ ክልል የኦሮሚያ ልዩ ዞንና በአጎራባች አካባቢዎች የተፈጸመው ድርጊት እውነት በክልልም ሆነ በፌዴራል ደረጃ ለሕዝብ ደህንነት ዋስትና ሊሰጥ የሚችል መንግስት አለ ወይ የሚለውን ጥያቄ ያስነሳ ነው። አማራው ብቻ ሳይሆን በአጠቃላይ ለኢትዮጵያና ኢትዮጵያዊነት የሚቆረቆሩ ሁሉ በእጅጉ አንጀታቸው በሀዘን የቆሰለው በሰሜን ሸዋ ዞን ከምትገኘው አጣዬ ጀምሮ እስከ አንጾኪያና ማጀቴ ድረስ የተፈጸመው ድርጊት ከተሰማ በኋላ ነው። በስልጣን ላይ የሚገኘው በዶክተር አብይ አህመድ የሚመራው መንግስት ስልጣኑን እንዲለቅ የሚጠይቁ ድምጾችና መልእክቶች ተጠናክረው ማስተጋባት የጀመሩትም ከዚህ በኋላ ነው። በሰሜን ሸዋና በኦሮሚያ ልዩ ዞን ያን የመሰለ ዘግናኝ ድርጊት ከተፈጸመ በኋላ ዶክተር አብይ በሕዝብ ውስጥ የነበራቸው አመኔታና ተቀባይነት በእጅጉ ቀንሷል ማለት ይቻላል። ከአሁን በፊት ሽንጣቸውን ገትረው የሚከራከሩላቸው ሰዎች አሁን አሁን ጥላቻቸውን በግልጽ በማንጸባረቅ ላይ ናቸው። መንግስት የአማራን ሕዝብ ከጥቃት ለመከላከል አልቻለም ወይም አልፈለገም የሚል ይዘት ያላቸው መልእክቶችም በመንግስት ሚዲያዎች ሳይቀር ተደምጠዋል፣ እየተደመጡም ናቸው። እንደሚታወቀው ኢትዮጵያ አንድ ሀገር ብትሆንም የሚያስተዳድሯት ግን 10 መንግስታት ናቸው። በኦሮሚያ ልዩ ዞን ለተካሄደው ግጭት ግን በዋነኝነት ተጠያቂዎቹ ሶስቱ መንግስታት ማለትም በዶክተር አብይ አህመድ የሚመራው የፌዴራሉ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ መንግስት ናቸው። እነኚህ ሶስቱ መንግስታት ደግሞ ይብዛም ይነስ ለሞቱት ዜጎችና ለወደመው ንብረት ተጠያቂዎች መሆናቸው ግልጽ ነው። በተለይም ግጭቱ ከመድረሱ በፊት የመከላከል እርምጃ ባለመውሰዳቸው፣ ግጭቱ ከተፈጠረም በኋላ ፈጥነው በመድረስ የጉዳት መጠን እንዲቀንስ ባለማድረጋቸው፣ እንዲሁም በተደጋጋሚ በንጹሐን ዜጎች ላይ ጥቃት የሚፈጽሙትን ታጣቂዎች በመቆጣጠርም ሆነ በመደምሰስ ችግሩን ከምንጩ ለማድረግ ባለመቻላቸው ተጠያቂዎች ናቸው። ይሁን እንጂ ዘር ተኮር ግጭቶች በተፈጠሩና ሰዎች በሞቱ ቁጥር በዶክተር አብይና በመንግስታቸው ላይ መረባረቡና መወንጀሉ አግባብነት የለው። በኦሮሚያ ልዩ ዞን የተካሄደውና በማንነታቸው ምክንያት በአማሮች ላይ የደረሰውን ጥቃት በመቃወም ባለፈው ማክሰኞ በተለይ የአማራ ከተሞች ውስጥ ትልልቅ ሰላማዊ ሰልፎች ተካሂደው ነበር። በሰላማዊ ሰልፎቹ ላይ ዶክተር አብይና መንግስታቸውን የሚቃወም ጠንከር ያሉ ድምጾች ተሰምተዋል። አልፎ አልፎ ጠቅላይ ሚኒስተሩ ስልጣናቸውን እንዲለቁ ጥያቄዎች ቀርበዋል። መሰረቱ ዶክተር አብይ የኢትዮጵያ ጠቅላይ ሚኒስተር በመሆናቸው በሀገሪቱ ውስጥ ለሚከሰቱ ፖለቲካዊም ሆነ ኢኮኖሚያዊ ቀውሶች በቀጥታም ሆነ በተዘዋዋሪ ተጠያቂ መሆናቸው አይቀርም። ይሁንና ባለፉት 3 ዓመታት ውስጥ የተፈጠሩት ግጭቶች ምክንያታቸው ለ50 ዓመታት ያለማቋረጥ የተዘራው የዘረኝነት አረም በመሆኑና እንዲህ በአጭር ጊዜ ውስጥ ከነሰንኮፉ ተነቅሎ የሚጠናቀቅ ባለመሆኑ ለተፈጠሩት ወደፊትም ለሚፈጠሩ ችግሮች ሁሉ ጠቅላይ ሚኒስተሩ ላይ ጣትን መቀሰሩ ፍርደ ገምድልነት ነው። ሰውየውማ ችግሩን ለአንዴና ለመጨረሻ ጊዜ ለማስወገድ የሚችሉትን ሁሉ እያደረጉ ናቸው ይላል ጸሐፊው። አንዳንድ የፖለቲካ ተንታኞች እንደሚሉት ጠቅላይ ሚኒስተሩ ከ3 ዓመታት በፊት ከፈጣሪ እንደተላከ መሲህ የሀገሪቱ መሪ ባይሆኑ ኖሮ አገሪቱ የመበታተን እድሏ ከፍተኛ ነበር። አርቲስት ሃጫሉ ሁንዴሳ በተገደለበት ወቅት ወደ አዲስ አበባ የተመመውን የጥፋት ጎርፍና አደጋ በሳል በሆነ አእምሮ መቀልበስ የቻሉትም እሳቸው ናቸው። በአጠቃላይ ሰውየው የሚችሉትን ሁሉ አድርገዋል። ተጨማሪ ጥቂት ጊዜ ቢያገኙ ደግሞ እንደ ተራራ ገዝፎ የሚታየውን አደጋ በመናድ ለመራመድ አመቺ የሆነ ሜዳ ሊያደርጉት ይችላሉ ይላል። ይህም ሆኖ ጠቅላይ ሚኒስተሩ በ3 ዓመታት የስልጣን ዘመናቸው ለተፈጠሩ ግጭቶች ፈጽሞ ሊጠየቁ አይችሉም ማለት አይቻልም። ምክንያቱም የሀገሪቱ ዋነኛ መሪ ናቸው፣ ተጠያቂም ይሆናሉ። ግን እሳቸው በተለየ ሁኔታ ሊጠየቁ የሚችሉት በመንግስታቸውም ሆነ በፓርቲያቸው ውስጥ በዙሪያቸው የሚገኙትን ሰዎች ጠንቅቀው ስለማያውቋቸው ነው። በኦሮሚያ ክልል ላለፉት 3 ዓመታት ከተከሰቱም ሆነ ሰሞኑን በኦሮሚያ ልዩ ዞን ውስጥ ለተፈጠሩ ደም አፋሳሽ ግጭቶች ጀርባ በኦሮሚያና በፌዴራል መንግስት ውስጥ የተሰገሰጉት ዘረኛ ባለስልጣናት እንደሚገኙበት በስፋት ይወራል። በተለይም ኦቦ ሽመልስ አብዲሳ ከአንድ ዓመት በፊት ገሃድ በወጣው ጸረ አማራ አቋማቸው የተነሳ በዚህ ጉዳይ በስፋት ይጠረጠራሉ። ያም ሆነ ይህ ውሎ ይደር እንጂ ከነኚህ ዘር ማጥፋት ከሚመስሉ ግድያዎችና ከአፍ እስከ ገደፉ ከታጠቁ አሸባሪዎች ጀርባ እነማን እንዳሉ ግልጽ የሚሆንበት ጊዜ ሩቅ አይሆንም። ያኔ ለፍርድ የሚቀርቡት ተላላኪዎቹ ታጣቂዎችና መሪዎቻቸው ብቻ ሳይሆኑ የመንግስታት ባለስልጣናትም ሊሆኑ እንደሚችሉ መገመት ባዶ ምኞት አይሆንም። ሰሞኑን በሰሜን ሸዋና በኦሮሚያ ልዩ ዞን ውስጥ በተፈጸመው ጥቃት የደረሰው የጉዳት መጠን በዝርዝር አይታወቅም። ግን በትንሹ በመቶዎች የሚቆጠሩ መገደላቸው፣ በብዙ መቶ ሺዎች የሚቆጠሩ መሰደዳቸውና የወደመው የንብረት መጠን የትየለሌ መሆኑ ግልጽ ይሆናል። ግልጽ ሆኗል። በግጭቱ አማሮች ብቻ ሳይሆኑ ኦሮሞዎችም ተገለዋል፣ ንብረታቸውም ወድሟል። የግጭቱ መነሻ የሆነችው አጣዬም ወድማለች። የተፈጠረው ነገር ከማሳዘን አልፎ የሚያንገበግብ ነው። የበለጠ የሚያሳስበው ደግሞ መሰል ጥቃቶችና ግጭቶች ዳግም የማይፈጠሩ ስለመሆናቸው እርግጠኛ መሆን ባለመቻሉ ነው። እናም የፌዴራሉ መንግስት፣ የኦሮሚያና የአማራ ክልላዊ መንግስታት፣ በአጠቃላይ ሁሉም ባለድርሻ አካላት ግጭቱ ሰፍቶ አማራና ኦሮሞ ወደ ተለያየ የእርስ በርስ ጦርነት ውስጥ እንዳይገቡ ማድረግ ይጠበቅባቸዋል። የኢትዮጵያ ሕዝቦችም የዘረኞችና የጸረ ሕዝብ ኃይሎች መጠቀሚያ ከመሆን መታቀብ ብቻ ሳይሆን ሀገራችንን ከአንድነቷና ከሉዓላዊነቷ ጋር ለሚቀጥለው ትውልድ ትሸጋገር ዘንድ መረባረብ አለባቸው። ያለዚያ ግን ይህች የምንወዳት ምድር ኢትዮጵያ ሀገራችን ዓይናችን እያየ ልትጠፋብን ትችላለች። አበቃው።